በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ
ለግርማዊነቶ ደህንነትና ጤንነት
መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ።
ይሄ የጎላ ውዝግብ ወይም ቀውስ ፈጥሮ መንግስታት የተነጋገሩበት ወይም የተጋጩበት ሁኔታ አይታወቅም በእኔ ዘንድ።
ሚስጥራዊው የጃንሆይ አሟሟትና ያልተነገሩ ሚስጥራዊ ክንዋኔዎች።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን።
ነሐሴ 20 ቀን 1967 ከምሽቱ 3 ሰዓት ላይ በታላቁ ቤተ መንግስት ቅጥር ግቢ ውስጥ በሚገኘው የንግስት ዘውዲቱ እልፍኝ በነበረ ህንጻ ውስጥ ለወራት በመኖር ላይ የነበሩት ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያን ሲያገለግሉ የነበሩት ወሰኔ አማረና እሸቱ ተክለ ማርያም የተባሉ አገልጋዮቻቸው ንጉሠ ነገሥቱ ከሚያድሩበት ህንጻ ገብተው እንዳያድሩ በደርግ አባላት ተከለከሉ። ሁለቱ የንጉሠ ነገሥቱ አገልጋዮች ለጃንሆይ በኮሎኔል ዳንኤል አስፋው፣ በኮሎኔል እንዳለ ገላና በሻለቃ ጎራው ከበደ አማካይነት እንደ ቀድሞ በዚያ ቤት እንዳያድሩ መከልከላቸውን፣ የሚተኙበትን አልጋ ይዘው እንዲወጡ መታዘዛቸውን አሳወቁ። የኢትዮጵያው የመጨረሻ ንጉሥ ግርማዊ ቀዳማዊ ኃይለ ሥላሴ ሁለቱ አገልጋዮቻቸው የተናገሩትን ከሰሙ በኋላ ቤቱ ጠቧቸው ከሆነ ወደፊት በሰፊው ሰርተን አሰርተን እናስረክባቸዋለን ብላችሁ ንገሯቸው ካሉ በኋላ መስኮቱን ከፍተው ጌታዬ፣ በእውነት ኢትዮጵያን ያላገለገልኩ ከሆነ ፍርድህን ስጥ ብለው እንባቸውን ወደ ባታ ቤተክርስቲያን ትይዩ ረጩት።
በዚህን ጊዜ ወጥተው ወደ ኪዳነ ምሕረት ፊት ለፊታችን ስለሆነ መስኮቱን ከፈቱና አይ ኢትዮጵያ በድለንሽ እንደሆነ አሉና እንባቸውን ኩልል አደረጉና እንዲፈነጠቁ በመስኮት ከፈነጠቁ በኋላ ወደ ሳሎን ሄደው መብራቱን አጥፍተው ጨለማ ውስጥ ኩርምት ብለው ቁጭ አሉ።
እንዳያድሩ የተከለከሉት ሁለቱ አገልጋዮቻቸው አልጋቸውንና ጓዛቸውን ይዘው ወጥተው ከደጅ ቆሙ። በዚህ ጊዜ ሶስቱ የደርግ አባላት ዳንኤል አስፋው፣ እንዳለ ገላና ጎራው ከበደ ጃንሆይ ወዳሉበት ገብተው 45 ደቂቃዎች ያህል ቆይተው ወጡ። ሁለቱ አገልጋዮችም ከህንጻው ታዛ ተጠግተው አልጋቸውን ዘርግተው ከውጭ አደሩ። ንጉሠ ነገሥቱ ሁልጊዜ ሊነጋጋ ሲል ከመኝታቸው እየተነሱ ጸሎት ማድረግ ልማዳቸው ስለሆነ ሁለቱ አገልጋዮቻቸው እንደተለመደው በጠዋት ተነስተው ጸሎት ያደርጋሉ ብለው ቢጠብቋቸው ሳይነሱ ስለቀሩ ተጠራጥረው ደጃፉን ከፍተው ወደ ንጉሱ መኝታ ቤት ሲገቡ ንጉሱ አልጋ ላይ አንሶላ ተሸፍነው ተኝተው አገኟቸው። አንሶላውን ገልጠው ሲያዩአቸው ሞተው አገኟቸው።
በብርድ ልብስና በፋሻ ድርቅ አድርገው ያቀይ ፊታቸው ጥቀርሻ መስሎ እንደዚህ በቃ እንጨት አድርገው ቁጭ አድርገዋቸዋል። ሲያስቀምጧቸው ሰማይ ልሁን መሬት ልሁን አላቅም። ኤተር ደግሞ የኦፕሬሽን ቤቱን ግጥም አድርጎ ሞልቶታል።
በድንጋጤ በምን አኳኋን እንደሞቱ ለማወቅ አስከሬናቸውን አገላብጠው ለማየት ሲሞክሩ ወታደሮች ገብተው እየገፈታተሩ አስወጧቸው። በድንጋጤ የሚያደርጉት የሚይዙት የሚጨብጡት ያጡት ሁለቱ አገልጋዮች ከህንጻው ውጭ እንደቆሙ ከጧቱ 1 ሰዓት ተኩል ላይ ሌተና ኮሎኔል መንግስቱ ኃይለማርያምና አጥናፉ አባተ ወደ ህንጻው ገብተው መሞታቸውን አረጋግጠው አስከሬኑን አይተው ወጡ። ቀኑን ሙሉ የጌታችንን መጨረሻ ሳናይ አንሄድም ብለው እዚያው የዋሉት ወሰኔ አማረና እሸቱ ተክለማርያም የተባሉት የንጉሱ አገልጋዮች እዚያው እንዳሉ 11 ሰዓት ላይ ዳንኤል አስፋው፣ እንዳለ ገላና ጎራው ከበደ ጥቂት ወታደሮችን አስከትለው በመምጣት አስከሬናቸውን ከመኝታ ቤቱ አውጥተው እንዲወሰድ አደረጉ። ለግማሽ ምዕተ ዓመት ያህል ኢትዮጵያን ያስተዳደሩት በዓለም አቀፍ ደረጃ ገናና ስምና ዝና ያተረፉት የ83 ዓመቱ አዛውንት ንጉሥ ቀዳማዊ ኃይለ ሥላሴ ከዛሬ 48 ዓመታት በፊት እንደዚህ በሆነ ምስጢራዊ ሁኔታ ነው የተገደሉት።
ከ48 ዓመታት በፊት ልክ በዛሬዋ ቀን ምስጢራዊ በሆነ መንገድ የተገደሉት የኢትዮጵያ የመጨረሻው ንጉሥ ቀዳማዊ ኃይለ ሥላሴ የካቲት 1966 ለዓመታት ምላሽ ሳያገኙና ሲንከባለሉ የነበሩ ህዝባዊ የመብት ጥያቄዎችን ምላሽ ባለመስጠታቸው በመለዮ ለባሹ ክፍል የተካሄደ የመንግስት ለውጥ ስልጣናቸው ተወግደው ከ11 ወር ከ20 ቀን እስር በኋላ በምስጢራዊ ሁኔታ ተገለው ባልታወቀ ስፍራ እንዲቀበሩ መደረጋቸው ለዓመታት በብዙዎች ዘንድ መነጋገሪያ ጉዳይ ሆኖ ነበር። የንጉሠ ነገሥቱ ዜና እረፍት በመላው ዓለም ከተሰማ በኋላ ዓለም ለግማሽ ምዕተ ዓመት የኢትዮጵያ ንጉሠ ነገሥት ለነበሩት ግርማዊ ቀዳማዊ ኃይለ ሥላሴ ሲያለቅስ፣ አገራቸው ግን የክብር የቀብር ስነ ስርዓት እንኳን ነፍጋቸዋለች። የንጉሠ ነገሥቱ የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር በመሆን ለዓመታት ያገለገሏቸው ጸሐፊ ትእዛዝ አክሊሉ ሀብተወልድና በስራቸው ያሉ የካቢኔ ሚኒስትሮች ስራቸውን በፍቃዳቸው ከለቀቁበት የካቲት 21 ቀን 1966 አንስቶ ንጉሠ ነገሥቱ ከስልጣን ተወግደው ለእስር እስከተዳረጉበት መስከረም 2 ቀን 1967 ድረስ ባሉ 195 ቀናት ንጉሠ ነገሥቱ ሁለት ጠቅላይ ሚኒስትሮች በመሾም የአገሪቱን ሁለንተናዊ የስልጣን እርካብ መልሰው ለመቆጣጠር ያደረጉት ጥረት ሳይሳካ ቀርቶ ራሱን የጊዜያዊ ወታደራዊ አስተዳደር ደርግ ብሎ የሰየመውና ወታደራዊ መኮንኖችን በአባልነት የያዘው ቡድን በንጉሠ ነገሥቱ እስርና ሞት ዙሪያ በርካታ ምስጢራዊ ተግባራትን አከናውኗል።
ዘረኞችን፣ ፋሽስቶችን በትግላችን
ደርግ ቀስ በቀስ የአገሪቱን ስልጣን መቆጣጠር እንደጀመረ ከግማሽ ምዕተ ዓመት በላይ ኢትዮጵያን በአልጋ ወራሽነት፣ በንጉስነት ከዚያም በንጉሠ ነገሥትነት የመሯት ቀዳማዊ ኃይለ ሥላሴ ለሀገራቸው መንግስት ሊከፍሉ የሚገባቸው 622,000 ፓውንድ የሚደርስ የግብር ዕዳ አለባቸው ሲል ለመገናኛ ብዙሃን አውጆ ነበር። የኢትዮጵያውያን የመጨረሻ ንጉሥ ጃንሆይ ለእስርና ለስቃይ ከመዳረጋቸው ቀደም ብሎ ወደ አሜሪካ ወይንም እንግሊዝ እንዲሰደዱ ሁኔታዎችን ለማመቻቸት የተለያዩ ወገኖች እጅግ ምስጢራዊ የሆነ እንቅስቃሴዎች አድርገው ነበር። ከነዚህ ንጉሠ ነገሥቱን ወደ ውጭ ሀገር በመውሰድ ቀሪ ጊዜያቸውን በስደት እንዲያሳልፉ ለማድረግ ከተንቀሳቀሱ ወገኖች ውስጥ አንዱ አፄ ኃይለ ሥላሴ ንጉሠ ነገሥት ሆነው የነገሱበት የንግስ በዓላቸው ዋዜማ ላይ የበረራ ትዕይንት አሳያለሁ ብሎ የንጉሠ ነገሥቱን የግል አውሮፕላን የከሰከሰውና በኢትዮ ኢጣሊያ ጦርነት ወቅትም ወደ ኢትዮጵያ በመምጣት ለኢትዮጵያ እሞታለሁ ሲል የነበረውና አወዛጋቢው ኮሎኔል ሁበርት ፎን ትሮይ ጁሊያን የተባለ አፍሮ አሜሪካዊ የአቪዬሽን ባለሙያ ይገኝበታል። ይህ አሜሪካዊ ባለጸጋ ደርግ ንጉሠ ነገሥቱ ሊከፍሉት ይገባል ያለውን 622,000 ፓውንድ የግብር ክፍያን ከፍሎ ንጉሠ ነገሥቱን ወደ አሜሪካ ለመውሰድ ይፈቀድለት ዘንድ ደርግን ተማጽኖ ነበር። ሌላው በዕድሜ የገፉትን ቀዳማዊ ኃይለ ሥላሴን ከስልጣን አውርዶ በወህኒ አስሮ ማሰቃየት አይገባም፣ ንጉሠ ነገሥቱ ለአፍሪካውያን ነጻነትን፣ ለአፍሪካ አንድነት ድርጅት መመስረትና በዓለም አቀፍ ደረጃ በየጊዜው የፈጸሙት ታሪካዊ ተጋድሎና አስተዋጽኦ ግምት ውስጥ ገብቶ ወደ ሁለተኛ ሀገር እንዲሄዱና ቀሪ ዘመናቸውንም በዚያ እንዲያሳልፉ ቢደረግ ብለው ሐሳብ ከማቅረብ አልፎ አገራቸው ጋቦን ለንጉሠ ነገሥቱ የክብር ነዋሪነት ጥገኝነት ለመስጠት ፈቃደኛ መሆኗን በመግለጽ የጋቦኑ ፕሬዝዳንት ኦመር ቦንጎ የጊዜያዊ ወታደራዊ አስተዳደር ደርግ ባለስልጣናትን በኦፊሴል ጠይቀው ነበር። ደርግ ንጉሠ ነገሥቱ ለአገሪቱ መቆርቆዝና ውድቀት ምክንያት ናቸው ሲል በእስር እንዲቆዩ ሲያደርግ፣ የጋቦኑ ኦመር ቦንጎ ንጉሠ ነገሥቱን ከስልጣን አውርዶ ዘብጥያ መወርወር ኢትዮጵያን አያበለጽጋትም ሲሉ ተቃውሟቸውን አሰምተው ነበር። ጳጉሜ 5 ቀን 1966 ምሽት የኢትዮጵያ ቴሌቪዥን ላይ የጊዜያዊ ወታደራዊ አስተዳደር ደርግ የኢትዮጵያ ሕዝብ ሆይ፣ ለአዲስ ዓመት ምንም የምናቀርብልህ ደስ የሚል ነገር የለም፣ ሐዘንና ችግር ነው የምናቀርብልህ። ስለ ረሃብና ስለ ወገኖቻችን መርገፍ ነው የምናቀርብልህ። የወሎን ሕዝብ ረሃብና እልቂት ነው የምናቀርብልህ።
ንጉሠ ነገሥቱ በውጭ አገር ባንክ ያስቀመጡትን በቢሊዮን የሚቆጠር ገንዘብ እንዲያመጡትና በረሃብ የሚያልቀውን ሕዝብ ሕይወት ለመታደግ እንዲውል ጠይቀናቸው ነበር። እሳቸው ግን ለልጆቼ ያስቀመጥኩት ነው በማለት አልተስማሙም። ስለዚህ የኢትዮጵያ ሕዝብ ከንጉሠ ነገሥቱ ምንም ርኅራኄ አትጠብቅ። ዛሬ የምናቀርብላችሁ የምግብና መጠጥ ድግስ አይደለም፣ የወሎን ሕዝብ እልቂት የሚያሳይ ፊልም ነው የሚል ማስታወቂያ ከተነገረ በኋላ ጆናታን ዲምብልቢ የተባለው እንግሊዛዊ ጋዜጠኛ ከዓመት በፊት በ1964-65 በወሎ ተከስቶ የነበረውን ድርቅና ረሃብ በተመለከተ የሰራውን ዘጋቢ ፊልም በቴሌቪዥን አስተላለፈ። ፊልሙን የተመለከተው አብዛኛው ኢትዮጵያዊ በወገኖቹ እልቂትና ስቃይ አነባ። ንጉሠ ነገሥቱ ከስልጣን መወገድ አለባቸው የሚል አቋምም ያዘ። በነጋታው መስከረም 1 ቀን 1967 የንጉሠ ነገሥቱ ልጆችና የልጅ ልጆች የሆኑ 9 ልዕልቶች ተይዘው ጸጉራቸውን ተላጭተው ታሰሩ። በመቶዎች የሚቆጠሩ የቀድሞ ባለስልጣናትን ተሰብስበው በጥብቅ ጥበቃ ስር ሆኖ በእስር ነበር አዲሱን ዓመት የተቀበሉት። የደርግ አባላት ዘጠኙ ልዕልቶችን በቁጥጥር ስር ከዋሉ በኋላ ንጉሠ ነገሥቱን እንኳን አደረሱት ለማለት በሚል ሰበብ ወደ ኢዮቤልዩ ቤተ መንግስት አምርተው ነበር። ከንጉሠ ነገሥቱ ጋር እንደተገናኙ የተለመደውን በስዊዝ ባንክ ወይንም በውጭ ሀገራት ያከማቹትን ገንዘብ እንዲሰጧቸው ጠየቋቸው። በልዕልቶቹ መታሰር የተበሳጩት ቀዳማዊ ኃይለ ሥላሴ በተረጋጋ ሁኔታ ምንም አይነት ገንዘብ ውጭ ሀገር እንዳላስቀመጡ ተናገሩ። በኋላ አሁንም ከደርጉ አባላት